እሺ፣ አሁን ደግሞ በየኮሌጁ የሚገኙ የስልጠና ዘርፍ ተጠሪዎች ምን ምን አይነት ስራዎችን ይጠበቅባቸዋል? እዚህ ካለው ከ system ኡ ከአሰራር ከዘመነው system አንጻር የስልጠና ዘርፍ አስተባባሪዎች ወይም የዘርፍ ተጠሪዎች የምንላቸው ምን ምን ነገሮችን መስራት አለባቸው በዚህ system ላይ የሚለውን በአጭሩ እናያለን ማለት ነው። ልክ እነዚህ የዘርፍ ተጠሪዎች የ system መግቢያ password እና username የሚያገኙት ከትምህርትና ስልጠናው ምክትል ዲን በምክትል ዲኑ ትምህርትና ስልጠና ዲን ከምክትሉ ዲን ትምህርትና ስልጠናው ላይ ነው ተመዝግበው የሚያገኙት ማለት ነው። ያንን ካገኙ በኋላ እንደ ማንኛውም username እና password በስልካቸው ይገባላቸዋል። በዛ ስልክ መሰረት ወደ system ኡ በመግባት እነዚህን አሁን የማሳያችሁን ስራዎች በሙሉ ይከውናሉ ማለት ነው። አንደኛው የስልጠና ዘርፍ ተጠሪዎች የሚሰሩት ስራ አንደኛው በስራቸው የሚገኝ አሰልጣኞችን የኮሌጅ አሰልጣኞችን መመዝገብ ነው። የእነዚህን የኮሌጅ አሰልጣኞች ይመዘግባሉ ማለት ነው። እነዚህ የኮሌጅ የመዘገቧቸውን የኮሌጅ አሰልጣኞችን ዝርዝር ደግሞ መልሰው ያገኛሉ ማለት ነው። እነዚህ የኮሌጅ አሰልጣኞች የሚመዘግቧቸው ልክ እንደነሱ ሁሉ ወደ system ኡ ለመግባት ነው ማለት ነው። ምክንያቱም ምክትል ዲኑ ለትምህርት ለስልጠና ዘርፍ አስተባባሪው የ system መግቢያ ሲሰጠው የስልጠና ዘርፍ አስተባባሪው ደግሞ ለታችኛው ለአሰልጣኙ ይሰጠዋል ማለት ነው። ስለዚህ አሰልጣኙ የሚመዘብ በመመዝገብ ነው ማለት ነው። ስለዚህ ምን ይሆናል ማለት ነው? አሁን ለምሳሌ እዚህ ጋር የከፈትኩት የ IT ከሆነ እታች በ IT sector ወይም በ IT ዘርፍ ያሉትን አሰልጣኞች በሙሉ በዚህ ሰው አማካኝነት ይመዘገባሉ ማለት ነው። ከዛ ይሄ ሰው በዚህ ሰው አማካኝነት ይመዘገባሉ ማለት ነው። እነዚህ የተመዘገቡት ሰዎች በስልካቸው username እና password ሲደርሳቸው ወደ system ኡ ይገባሉ ማለት ነው። እነሱ ምን ይሰራሉ? ቀጣይ የምናየው ይሆናል ማለት ነው። ከዛ የአሰልጣኝ ዝርዝሮችን ያያል ማለት ነው። የአሰልጣኝ ዝርዝሮችን ካየ በኋላ አሁንም የኢንዱስትሪ ውስጥ አሰልጣኞችን የሚመዘግበው የስልጠና ዘርፍ አስተባባሪው ወይም የዘርፉ ተጠሪ ነው ማለት ነው። ስለዚህ የኢንዱስትሪ አሰልጣኞችን ይመዘግባል። የኢንዱስትሪ አሰልጣኞች የሚመዘገቡት በክልልና በኮሌጅ ደረጃ ያሉ የኢንዱስትሪ አሰልጣኞችን ለማወቅና ለመገንዘብ እንዲሁም በስም ዝርዝር ጭምር ሪፖርት እንዲደረጉ ስለሚፈለግ እንጂ ከኢንዱስትሪ አሰልጣኞች እዚህ ውስጥ system ኡ ገብተው የሚሰሩት ስራ የላቸውም ማለት ነው። የኢንዱስትሪ አሰልጣኞችን ዝርዝር ማየት ይቻላል። ከዛ UC ዎች፣ እነዚህ UC ዎች በሙሉ UC ዎቹን መመደብ ይችላል። ምክንያቱም ከላይ በስሩ የመዘገባቸውን አሰልጣኞች UC ይመድባቸዋል ማለት ነው። UC ከመደበ በኋላ ያ አሰልጣኝ ላይመቸው ይችላል። ያን አሰልጣኝ በሆነ ምክንያት ባልተመቸውና ከተማመኑበት አሰልጣኙን መቀየር ይችላል ማለት ነው። ከአሰልጣኙ በ UC ከተመደበ በኋላ፣ ከ UC ከተመደበ በኋላ ለዚያ UC ውጤት ያጸድቃል ማለት ነው። Assessment ያስሞላና assessment ያጸድቃል። Assessment ካጸደቀ በኋላ ውጤት ይሞላላቸዋል ለተማሪዎቹ። ተማሪዎቹ ውጤት ከሞላ በኋላ በ department ኡ በኩል መጥቶ ውጤት ያጸድቃል ማለት ነው። ውጤት ያጸድቃል ማለት ነው። በተጨማሪም ይኸው department head ወይም ስልጠና ዘርፍ ተጠሪው class ሰልጣኞችን ይደለድላል። Class ይመድባል። የሰልጣኞችን ዝርዝር ከየ class ኡ ይመድባል ማለት ነው። ከየ class መመደብ ራሱን የቻለ ስራ ስለሆነ በቪዲዮ እናሳያችኋለን ማለት ነው። ይሄ እንደ overview ስለሆነ እያሳያችሁ ያለው ብቻ ስራው ምን ምን ነው የሚለውን ነገር ማወቅ፣ manual የምትሰሩትን ስራ system ላይ መስራት ብቻ ነው እንትኑ ማለት ነው። እና የሰልጣኝ ዝርዝሮቹን እንደዚሁ class እየመደበ በሰልጣኝ በተመደበው class ልክ UC እየመደበ አሰልጣኞቹን እየመደበ ልክ manual የሚሰራውን ስራ አሁን በ system ይሰራዋል ማለት ነው። ሌላው ተመራቂ ሰልጣኞችን ያያል። ተመራቂ ሰልጣኞችን አሁን እሱ አይደለም የሚለየው፣ ኮርሱን already እየሰለጠኑ ውጤት እየሞላላቸው እየተገባላቸው ሲሄድ ሰልጣኞቹ ወደ መመረቅ እየቀረቡ መሄዳቸውን system ኡ ራሱ ያውቀዋል። መጨረሻ ላይ ሲመረቁ ደግሞ system ኡ certify ያደርጋቸዋል ማለት ነው። ከዛ በተጨማሪ ሪፖርቶቹን ያያል ማለት ነው። ሪፖርት እንደ department ማየት ይችላል ማለት ነው። እና እነዚህ ናቸው የስልጠና ዘርፍ ተጠሪዎች እንደዚህ ናቸው። ልክ አሁን ለምሳሌ ያየነው የ IT ም ቢሆንም የ construction ኑ በታች የ construction ባለሙያዎች አሰልጣኞችን የሚመዘግብ፣ የሚደለድላቸውም የ construction sector ሰልጣኞቹ ነው። ሲጀመር የሚመጡለት ሰልጣኞች የራሱ ሰልጣኞች ስለሆኑ